ማግባት እኮ አይደለም። ስለ ሴቷ ሀቅ አውራና ከዛ በኋላ ሸሪዓው
እሱማ እኮ ስለ ሀቅማ
ጎል
ስለ ሸሪያ ሳይሆን ቁርአን ነው የፈቀደው። ስለ ሀቅማ በመካከላቸው ፍትህን እናጓድላለን ብላችሁ ካሰባችሁ አንዲት ብቻ አግቡ የሚል ትእዛዝ ያለው ቁርአን ነው።
Boss፣ አንዴ ልጠይቅህ። ቆይ፣ አሁን ላይ እኮ ነው አይደለ የሰው ልጅ መስፈርቱ ኢኮኖሚ የሆነው ገንዘብ የሆነው። አንቺ ሸሪያችን እኮ በስዋር በመፋቂያው ላ ተጋቡ ይላል እኮ አቅም ከሌለው።
ታዲያ
የመጀመሪያ ነው። የመጀመሪያ ነው።
ከመጀመሪያ ነው። ከዛ በኋላ ላለው ወንድ ልጅ
አሁን እኮ ከጊዜው አኳያ ነው ፈትዋ የሚሰጡት። ከጊዜው አኳያ ነው፣ ከአቅም ከኢኮኖሚ አኳያ ነው ፈትዋ የሚሰጡት አሁን ላይ።
ለእውነት
ሄኖክ ለምን ሁለት ማግባት አይችልም አልሽ?
ላ ይችላል፣ ግን መጀመሪያ
እኔ ሲጀመር በጣም አጅር ያለው ነገር ነው ማገባው። በጣም በጣም የተቸገረች ሴት ነው እኔ ማገባው። በጣም
ልብ በሉ ይቺን ቪዲዮ ለታሪክ አስቀምጡ።
እሱ ደግሞ
የተቸገሩት እነሱ ሁላ
እ? ሲያም ድምፅሽ ግን ይቆራረጣል። እኔ ጋር ብቻ ነው እናንተ ጋር የሚቆራረጥ?
አልተመቻትም መሰለኝ ወሬው ድምፃው ላይ ተቋርጠ ነው።
እ?
ወላሂ ጠብቀኝ ብቻ።
ቆይ፣ ማሟላት መኖር አለበት የምትይው ኢክራም ምንድን ነው ማሟላት ያለበት? እስኪ ንገሪኝ።
ሁለተኛ ለማግባት
እ? ሁለትም ሶስትም አራትም ለማግባት እ?
ጽሁፍ ግን እያነበባችሁ ነው። ጽሁፍ አንብቡ እስኪ።
እስቲ ንገሪኝ።
Block የሚደረግ block አድርግ፣ ምን የሚደረግ ምን አድርግ።
መጀመሪያ
እኔ እየነዳው ስለሆነ ጽሁፍ አላይም።
አይ አይ ሂጂ።
አዎ፣ እሱ የቤቱ ባለቤትማ drive እያደረገ ስለሆነ አንተ ተቆጣጠር።
እኔ አደርጋለሁ፣ ችግር የለውም። አቤት ያደርጋል። ይኩ አውሪያ ምን አልሽ?
መጀመሪያ የሚስቱን ሀቅ መጠበቅ አለበት።
እሺ።
እሱ ግድ ነው።
ሁለተኛ ማግባት ካሰበ ማለት ነው። በገንዘብም በፍቅር አሰጣጥም ምናምን ምናምን ማለት ነው።
እሺ።
ይዘህ በሲዋክ ነው የሚጋቡት አለ። ሲዋክ ይዘህ ሁለተኛ ልደርብ ማለት ነው።
እሺ። አሁን ይሄ በጉልበት ማስረዳት አንቺ ይሄ ደርግ አይደለሽም። እኛ እኔ በጉልበት አይደለም።
አይደለም አይደለም። አንቺ ሀሳብሽን በግልጽ ተናገሪ፣ እየሰማንሽ ነው። አሁን
እናንተ ሸሪያ የሚለውን
ምን ምን እሱን ነው መናገር ያለብሽ እንጂ።
ይኸውልሽ ሰርግና
No ሪዝቁ ሚነላህ ነው። አሁንም ቢሆን
ቆይ አንቺ
ሀብታም ነው ብትይ በደቂቃ ሀብቱ ሊጠፋ ይችላል። አላህ ካልፈቀደ በደቂቃ አፈር ሊያደርገው ይችላል ያለውን ሀብት።
ያለብን
ከዜሮ ደግሞ
ሸሪዓውን ነው መከተል ያለብን።
ነው።
ሐቋን ትወጣለህ ነው እኮ የሚለን ሸሪያው አይደለ እንዴ ማሚ? ካፒታል
ሲጀምር እኮ ሲጀምር አራትን ማግባት የሚቻለው ለቁጥር አይደለም።
ሆኑ ይባላል አይደል? ለምንድን ነው የተባለው? እስኪ ይሄን ዘርዝር።
ተደማመጡ፣ ተደማመጡ።
ማግባት ባይችል ይጹም ይባላል አይደል? እስኪ ይሄን ዘርዝርልኝ። እሺ ይሄን ፈትፍት።
ምን አልሽ ሲያም?
እና የፈታት በጦርነት ባሏ የሞተ፣ እንደውም አሁን ጦርነት በስቷል ኢትዮጵያ ላይ ማለት ነው። አንዱ ከልጆቿ ባሏ ጥሏት የሞተው ፈልገህ ታገባለህ። ሸሪያው
ያው እኔ ጎረቤቴ አለች፣ የእኔ ጎረቤቴ ነች። ሲጀመር ተናግሬያለሁ እናንተ ከማንሳታችሁ በፊት ገባሻ? እኔ ጎረቤት አለችኝ ኢትዮጵያ፣ እሷን ነው ማገባው። ሁለተኛ ሚስቴ ናት፣ አምናበታለች። ሚስቴን ፈቅዳለች።
አስቀምጠሃታል።
ግን እሷ አንቺ እንዳልሽው ካፒታል አልጠየቀችም። ገባሽ አይደለም? ማስተዳደር
ጨፈጨፏት ኢክራምን።
እንጂ ካፒታል አለ
ሄኖክ ነው ስምህ? Sorry፣ ማን ነው ስምህ?
ማን?
ሄኖክ፣ okay። በሸሪያው እኮ ከሄድን እኮ እንደውም እኮ ሚስቱን ሁሉ ማስፈቀድ አይጠበቅበትም። ወንድ ልጅ ማግባት ይችላል።
ማንንም
ስለ ሸሪያ ከሆነ እሱን ከነካካን ብዙ ጉድ ነው ያለው። ባንነካካው ነው የሚሻለው። Just normally አመለካከታችንን ነው። ሴት ስለሆንኩ ቀናለው አልፈቅድም ምናምን እሱ የራስ አመለካከት ነው።
ኢክራም ጉዷ ፈላ።
ግን ሸሪያውን ከነካን of course አላህ ፈቅዶለታል። ማስተዳደር ከቻለ እሱ ትንታኔ ያለው ውስጡ ብዙ ትንታኔ ያለው እሱ ለዑለሞች ምንተውላቸው ጉዳይ ነው።
ግን እንደ ወሬ እናውራ፣ እንደ ወጣት እንጫወት ከተባለ go ahead። ግን ሸሪዓው ከሆነ ፈቅዶለታል። ሚስቱንም ማስፈቀድ ራሱ አይጠበቅበትም። That's it ከቻለ ነገ ከነገ ወዲያ እወጣዋለሁ የሚል ከሆነ፣ አሄራ ላይ እወጣዋለሁ የሚል ከሆነ that's it ይችላል። ይሄን ነው እኔ እስከማውቀው ድረስ።
ግን ካልቻለ ደግሞ ጹም ይባላል አይደል? ጹሙ።
ካልቻለማ አንዷም አትፈቀድለትም። ይጹም ነው የተባለው። خلاص።
ሲጀመር ካልቻለ አንዷንም ሲጀመር ለምን ያገባል እንዴ? አቅም ካለው ጉልበት አቅም እኮ እናንተ አሁንም እያያችሁ ያላችሁ ሲያም ባለሽ ካፒታል ልክ አይደለም አቅምሽ የሚለካው። ሰርተሽ ማግኘት ከቻልሽ አቅም አለሽ፣ አለቀ። አንቺ ባለሽ በፎቅ ልክ ስንት ፎቅ ኖሮት እኮ ሚስት የሌለው አለ፣ አላህ ያልሰጠው አለ። እኔ ግን ያው አልሐምዱሊላህ ተቀጣሪ ሆኜ ሁለተኛ ሚስት።
Tap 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 አድርጉ። Tap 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 godhaa tap godhaa.
አንድም ነገር እኔ አሁን የሆነ ነገር ጠቆም አድርጌ እንጂ 150 ምናምን ሰው አለ። Maybe የሆነ የምንናገረው ነገር እንደው ፍሬ ያለውም እንዲሆን አንድም ነገር ምንድነው ሁሉም ቀጥታል። ምን መሰላችሁ፣ ባለሀብት የሆኑ ሰዎች ሊላህ ብለው እነኚህ ዲንም ላይ ያሉ ሊሆን ይችላሉ። የዱንያም እውቀት ያላቸው ወጣቶች ቤታቸው ቁጭ ብለዋል፣ አንድም ሳይዙ ነው። በአሁኑ ሰዓት ሴቷ እምቢ እያለች ነው። በጣም እንሰማለን። ኢትዮጵያ ላይ ያለው ነገር በጣም serious issue እየሆነ መጥቷል። እና እንደው ውይይት ካደረግን አይቀር እንደው ጥሩ ነገር ጨዋታም ሆኖ እንዳያልፍ ነው፣ መማሪያም እንዲሆን ሰው ልጆች ወጣቶቹ እንዲሁ ባክነው እንዳይቀሩ እንደው ባለ ሀብቶቹ ትንሽ share እያደረጉ ካላቸው ላይ ሳንቲም የሆነ ሰደቃም እያደረጉ ሊሆን ይችላል። የሆነች ጥቃቅን ነገር እንትን ብለው ቢያጋቧቸው ብዬ ነው የምለው። የሌላቸው እንደዚህ እኮ እኔ እንደዚህ አይነት ብዬ ነው የማስበው።
ኢንሻአላህ።
ምክንያቱም ወንዶቹ በጣም እየተጎዱ ነው እንደምንሰማው ከሆነ። ምን ይላሉ ሴቶቹ አሉ። እንደውም ትናንትና እኔ ቤት እያወራንበት ነበረ። በጣም አሁን ኢትዮጵያ ላይ እንደዚህ አይነት crisis፣ የትዳር crisis እየታየ ነው። ችግረኛ ወንድ ጋር አንድ ሆኜ ከምገባ ብር ያለው ሰውዬ ጋር አራተኛ ሆኜ ብገባ ይሻለኛል እያሉ ነው ወጣት ሴቶች። እና ምን አይነት ነገር ሊከሰት ይችላል ብለህ ትላለህ? In the future ነው አሁን ላይ ለማየት ያለብን። Maybe 10 years ago ምን ይከሰታል ብለህ ታስባለህ? ይሄ ነገር ሄዶ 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 ነው መጨረሻው ምን ሊሆን ይችላል ተብሎ ሲታሰብ ከባድ ነው። ወጣቶች ሳያገቡ ወደ ዚና ሊሄዱ ነው ማለት ነው። እና ይሄን ነገር እንደውም ቢታሰብበትና ሊሰራበት የሚገባ ጉዳይ ነው። በደንብ እንትን ተብሎ ማለት ነው። ይሄ የማህበረሰብ ችግር ነው፣ እንደ ሀገር የሚታይ ጉዳይ ነው። ትውልድን ለማዳን ማለት ነው። እና እንደውም በዚህ
አሪፍ ሀሳብ ነው። በሱ ላይ እንደው እኔ ልንገርሽ፣ የልጅነት ፍቅረኛዬን አጥቼ የተሰደድኩት በዚህ የተነሳ ነው። አንዱ ከአሜሪካ መጥቶ ማለት ነው፣ እኔ ፍቅሬ ውዴ እያልኩ ማጫወታትን ልጅ ከፈፍ አደረገ በአንድ ቀን። ምን የሚያክል ሰውዬ መሰለሽ? ምን የሚያክል ሰውዬ ምን ጨላ ስላለ የወሰደ
ይዞ ላጥ ነው የሚለው። እና ስለዚህ ምንድነው ወጣቶች እየተጎዱ ነው። እና ወንጀል ከሚስፋፋ፣ ዚና ከሚስፋፋ ወላጆች፣ በተለይ ወላጆች ይሄን ሚና እንትን ይላል መጫወት አለባቸው። እዛ ጋር ሀብት ሰርቶ ምናምን ነገር የመጀመሪያ ሚስት ይህን እኮ የመጀመሪያ ሚስት እኮ በድህነት ነው የገባችው። ሲኖሩ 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 ሀብት ያፈራል። አራት ልጅ አምስት whatever አላህ የሰጣቸውን ይወልዳሉ። ልክ ትንሽ ብር ሲመጣ ሌላ ሴት ይመኛል። ያቺ በአዲሱ ላይ ትገባለች፣ ባፈራው ላይ ትገባለች። ምን ችግር አለ? ወጣት አይደለች? ወጣቱን አግብታ አብሮ ቢያፈሩ ምን ችግር አለው? ወጣቱን ማን ያግባው? ይሄ በጣም ነው የሚያሳዝነው። ወጣቱን ማን ያግባው? ቁርአን ቀርቶ ሀዲስ ቀርቶ ዲን አህላቁ ተስተካክሎ ግን ሚስት አጥተን ቁጭ አልን። የለም ወፍ የለም ይላል። ምን ነው ሲባል ብር ትወዳለች። ምንድን ነው ስሙ መኪና ከሌለው ዱባይ ወስዶ ካላዝናኝ ዱባይ አይደለም እኔ በቀን አንዴ በልቼ ሁለቱም አልጠግብ ሰው ነኝ ይልሃል ነው። ስለዚህ ይሄን ነገር እንደው እንትን ተደርጎ ምንድን ነው የሚባለው like ተሰርቶበት በደንብ ተነጋግረው ለምን ትውልድ መዳን አለበት ነው። አሁን ኢትዮጵያ ላይ የሚሰማው ነገር ጉድ ነው። ሱብሃንአላህ። እኔ ከትላንት ወዲያ ወላሂ ነው የምልህ በሀያቴ ሰምቼ የማላውቀውን ነገር ነው የሰማሁት። አላውቅም። በጣም the worst የሆነ በጣም የሚደብር ነገር ነው የሰማሁት።
ቤተሰብን ይወስነዋል።
ኒካህ
አስተዳደግ ላይ።
ቤተሰብ ይኸውልሽ፣ እኔ ምን አገጠመኝ መሰለሽ? ኢትዮጵያ ያኔ የዛሬ 13 ዓመት ነው የምነግራችሁ። እኔ ራሴ ከሀገር ከወጣሁ 11 ዓመቴ ነው እና ያኔ ነው የምነግራችሁ። ወላሂ ነው የምላችሁ። ከአንድም ሁለት ሶስት አይተናል እኛ ኢትዮጵያ ላይ። ምን ያደርጋሉ? ወላጅ ጋር ይመጣሉ። ምን ወድጃታለሁ ብሎ ይመጣል። ገብቶሃል? ላግባ ይላል። ኢማኑ አልሐምዱሊላ ነው። የወንድ ልጅ እኔ በእኔ ብትጠይቂ ወላሂ ነው የምልሽ፣ አላህ ሻሂዴ ነው። ቤሳ ቤስቲን አልፈልግም፣ ግን ወንድ መሆን አለበት። ሪጃል የሚባል ነገር አለ። ሪጃል ታውቂያለሽ? እንደዛ ከሆነ ጥርሱን ነክሶ ያስተዳድርሻል ነገ ከነገ ወዲያ። እሱን ነው ማየት ያለብሽ፣ ብሩን አይደለም። ብሩማ ገዛሽ ማለት እኮ ነው። ስለዚህ ምንድነው ወንድ መሆኑ ታያለሽ፣ ኢማኑን
አሁን ላይ ያለው
ነገ ከነገ ወዲያ ችሎ ለልጆቼ አባት ይሆናል፣ ለእኔ ደግሞ ባል ይሆናል ብለሽ መሰረቱን ማየት ያለብሽ። እና ይኸውልሽ ይመጣሉ፣ ይመጡና ልጆትን ለልጄ ይላሉ። ገብቷቸዋል። አባቱን የሚያዝ whatever ሽምግልና ሲልክ አንሰጥም ይላሉ። አለው ይላሉ። ኢማን አለው፣ ኢማን አለው ሲሉ አዎ ኢማን አለው፣ መስጊድ ይመላለሳል፣ ኢማን አለው ይላሉ እየፈተጉ እህስ ከዛ በኋላ no ሲባል ይከለክላሉ፣ ይሄዳል። እነሱ በጎን በኩል ይመሳጠሩና በቃ ዚና ይሰራሉ። ልጅቷ conceive ታረጋለች፣ ታረግዛለች። ስታረግዝ ጊዜ ምን ይባላል? ወይኔ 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 አኡዝ ቢላ በሉ ፈልጉት። በጓሮ በኩል መጀመሪያም ቢያሉት በስነ ስርዓቱ በሸሪያውም ቢያሉት በቃ ፈልጉት ፈልጉት፣ ልጅ ያረገዘች ምንም ችግር የለም የእኛ ንብረት ይበቃል፣ እሱ ከፍተን እንሰጠዋለን ይላሉ። Already አርግዛለች። ይሄ ልጅ እኮ የእሷ ልጅ እንጂ የልጁ ልጅ አይሆንም። Already ብልግና ነው። አላህ ይስጥር። ይሄ ነገር ከመከሰቱ በፊት ሰትረን ሰትረን ብለው ከመጥራታቸው በፊት መጀመሪያ ቢጠነቀቁ ጥሩ ነው ብዬ ነው የምለው። ደግሞ እኩያቸውን ያግቡ። አሁን ለምሳሌ የ18፣ የ19፣ 22 ድረስ ያለች ሴት እዛ ጋር ሄዳ የ50 ዓመቱን ታገባለች። ኧረ እኩያዋን ታግባ። እዚህ ጋር ያለው ምን ችግር አለው? እንደው አብረውም እንደው ያድጋሉ ከአላህ ጋር ነው። ርዝቅ ደግሞ በትዳር ውስጥ ይመጣል እና ይሄ ነገር ቢሰራበት ብዬ ነው የምለው። በደንብ ቢሰራበት። አሁን ላይ በጣም ከባድ ነው። በቃ ምን ይላሉ እንደውም እንትን አያደርጉም አሉ። ቀለበት ይሄ like እንደሚባለው ኒካ ሀያስሩ፣ ኒካ ሁሉ ሳያስሩ ነው አሉ። ብቻ ብዙ ነገር ይሰማል። አላህ ይስቱር እና በጣም ሊነገርበት ይገባል። እንደውም መሻሂዎች በዚህ ጉዳይ ላይ ቢሰሩበት ብዬ ነው የምለው እኔ ኢንሻአላህ።
ኢንሻአላህ ኢንሻአላህ። እና በጣም ይሰራል።
Tap tap አድርጉ ቤተሰብ፣ እስቲ tap tap አድርጉ። ቆመዋል፣ ኑሬ ቆመዋል።
Okay.
Tap tap አድርጉ።
Tap tap እያደረገ
እየቆመ ነው ሹፌሩ።
Tap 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 አድርጉ።
180 ምናምን ሰው ተሰብስበዋል። Tap tap ማድረግ እጃቸውን ያማቸዋል መሰለኝ።
Tap አድርጉ።
ማን ነው ስልክሽ እንዳይሰምጥ?
እኔ አይደለሁም፣ ይክሩ ነች።
ጊታር ምትመጪ ነው ይመስለኝ።
ልክ ነሽ። ያለው ነገር በጣም ትንሽ ይከብዳል። የሀብት ክፍፍሉም ይከብዳል። በጣም ሀብታም ናቸው። ድሃው ደግሞ በጣም ድሃ ነው። ሌላው ህዝብ ደግሞ ዝም ብሎ ነው እየኖረ ያለው። ሀብታም ሆኖ የ10 ዓመት ህፃን ልጅ ቢጠይቅ አሁን ላይ ይሰጠዋል። የ10 ዓመት ህፃን ልጅ እንኳ ቢሰጥ ቢጠይቅ ላግባት ብሎ
ብላ ትቀበላለች። ይሄን ነገር አይናችሁን ከፍታችሁ ብታዩ እንደ advice ነው የምሰጣችሁ ነው። እኔ የራሴ ሀሳብ ነው የምትቀበሉት። Yeah፣ ምን ትላላችሁ እስኪ ቤተሰብ?
አዎ፣ ይሄ ሀሳብ ላይ እንደኔ አሁን ካየኋቸው ሴት ሆነው ብር ሴት ጋር ወንድ ልጅ ሲሄድ በብዛት ብር ከሌለው አብዛኛው የሚሰጠው ስም በቤተሰብም tap tap እያደረግሽ ቤተሰብ በኩልም በጓደኞቿ በሚታየው view ወዷት የምር ወዷት እንኳ ፈልጓት እንኳ ቢሄድ እሱማ ብርሽም ብሎ ነው የመጣው የሚል እሳቤ ይመጣና ያ መጨቃጨቂያ ርዕስ ይሆናል። ብዙ ቦታ ነገሮች ያሉበት ቦታዎች ለብሯ ብሎ ነው የቀረባት እንጂ አሁን የወዷት ነው እንደዚህ አይነት ነገር ነው ያለው ብዙዎች ጋር። ይሄ ለሚፈራ ሰው እየፈለገ እንኳን ደፍሮ አይናገርም። ነገራቶች አገጣጥሟቸው አብሮ እንጂ ይፈራሉ ለመቅረብ ፈልጓት የምር ወዷት ራሱ ማለት ነው። ምክንያቱም አያስቀምጥሽም ቤተሰብ ራሱ።
አሀ፣ አንተ ለምሳሌ እንደዛማ ከሆንክ እኮ ለሰው ነው የምትኖረዋ። ቆይ ለምሳሌ ቆይ አንድ ነገር ልንገርህ።
ለሰው አይደለም።
ሲርብህ፣ ቆይ ሲርብህ ነው የምትበላው or ለሰው ብለህ ነው የምትበላው? ምግቡን መጀመሪያ ራሱ
ማሚ፣ በእሱ ሀሳብ ላይ ልጨምርልሽ። እሱ እያለ ያለው ገብቶሻል። አሁን ሴት ልጅ አቅም ሲኖራት ዙሪያዋ የሚከባት የራሷ ቤተሰብ ነው። ገባሻ? ብዙ ጊዜ በራሷ መወሰን አይችሉም ሀገር ሴቶች ማለት ነው። እንደ ባህልም ነው፣ እንደ ኢትዮጵያዊነታችንም ነው የምልሽ። ብዛቱ ቤተሰብ ነው የሚከብሽ።
ከወደደችው ታገባዋለች። ምንድን ነው እዚህ ጋር አንድ ነገር፣ ወንዶቹ የተማረች ሴትና ብር ያላት ሴት ከሆነች ይፈራሉ በሚለው እንስማማና እንሂድ። ባይሆን እንደዛ ከተስማማን እንስማማለን። አንድ ነገር ሀቂቃ ካልሆነ በስተቀር
No፣ ሀቂቃውን እኮ እኔ እኮ ያወራሁት እኮ ሀቂቃውን ነው። Even ዛቻው ላለ ልጅ በተለይ ካላት ዛቻው ላለ ከእናቴ አጠገብ ራቅ እገልሃለሁ የሚል ዛቻ አለ። Even ብዙ ፊልሞች ላይ በተግባርም ብዙ ነገሮች ታይተዋል፣ እንዲህ አይነት ነገሮች።
ስለዚህ ያቺ የምትኮራውን አምጥቶ ይዳርለታ።
አይፈልጉማ።
እናትና አባቱ ለምን ከወደደ ምን ካለ ምን ችግር አለው? ዋናው ምን እንደሆነ ታውቃለህ? ዲን ያላት ሙስሊም ትሁን፣ ሙስሊም ትሁን፣ ዲን ያላት ትሁን፣ that's it በቂ ነው።
የእኛ ሀገር
ከዛ ውጭ አያስፈልግም። እንደኔ እንትን ነው የምለው። ለምሳሌ አንተ ብታገባ የአንተን ህይወት ማለት ነው ማንም አይኖርልህም። ሀታ ማንም አይ of course ቤተሰብ ለአንተ ኸይር ይመኛል። ግን አንተ እኮ አይንህን ዞር ዞር ብለህ ማየት አለብህ። ስላገባች እሷ አግብታ ስለፈታች ለምንድን ነው መስጂድ የገባ ውሻ ያህል የምትናገር?
Tap tap አድርጉ ቤተሰብ፣ tap tap።
ሰው አይደለችም?
እሱ መናገር አለባትም።
ምርጥ ሴት ናት እኮ።
እንዴት ነው የምትናገረው?
ለምን?
ያሰፋል። እኛ ስንሰራ ቀለል ሊልሽ ይችላል፣ ግን ጥብቅ ያለ በቃ ሱሪም ስትለብሱ ጥብቅ በቃ መጣጥ መሆን አለበት። ለሰውነታችሁ አጥብቆ የሚይዝ፣ በተለይ ሴት ልጅ ገና ሳትወልዱ አብዛኞቻችሁ ሰውነታችሁ ዝርፍትፍት ብሏል። እኔ እኮ ሁላችንም ይሄ የሴት ጉዳይ ነው። ሁላችንም፣ እኔም ሴት ነኝ። በእርግዝና ላይ ሰውነታችን ሊወፍር ቦርጭ ልናወጣ እንችላለን። ግን ገና ሳትወልዱ ከምቾትም ሊሆን ይችላል። ግን አረብ ቤት የሆናችሁ ምቾት ሰጣችሁ አለልም። ሩዙ ነው፣ ሩዙ ነው ሴቶችዬ። ሰላጣ ማታ ማታ ስተኙ ሩዝ አት
ሶፊዬ፣ ሩዝ እና ደግሞ ዶሮ ይሄ እግር እግር ምናምን እፋት አትብሉ፣ ስድር።